የሚልሽ የተማሩ ሰዎች አሉ። Social media ን understand የሚያደርጉ፣ የሚያነቡ ሰዎችን ምናምን ቀጠሪና አንድ ሰው ከፍለሽ በዚህ ይሄ ነጂ እንደዚህ አውሪ፣ ይሄንን አውሪ ብሎ እንትንሽን ነው flow ሽን የሚሰጥሽ ማለት ነው፣ አጀንዳሽን። ከዛ አትነካኪ። ለምሳሌ ስለ አለመውለድ ያነሳሽው ሊያ ስለ ማስወረድ ጂጂ ያወራችሁ ነው። ጂጂ ደግሞ ማናት ሌላ ሰው ነው ነገረኝ ያለችው ቤት ታስወርዳለች በሚለው እና 9 ዓመት ልጅ አልወለድሽም ምናምን በሚለው፣ 9 ዓመት ትዳር ይዘሽ ምናምን ምናምን እና
ግን ስሜቶች ስሜት አይጎዳም ብለሽ ታስቢያለሽ? እኔ ጥያቄ ልጠይቅሽ። ስሜት አይጎዳም የሚሰነዘረው ስንዘራ ለአንድ ሰው ግለሰብ?
ልጅ አስወርደሻል ለሚለው ነገር ልጅ
አንዴ ልንገርህ። ለአንተ የገረመ ምንድን ነው? ከ2 ዓመት በፊት እኮ እኔን ሳታቀኝ፣ መልኬን ሳታቅ profile ውስጥ ገብታ ልጆች ስላሉ ልጆቹን ሰቅላ እኮ ሰድባለች። ምን አዲስ ነገር አለው? ቤታዮ ዛሬ አይደለም እኮ ልጅ መሳደብ የጀመረችው። የልዕልቲ ልጆች አልሰደበችም? ዛሬ ማህበር ተባለች። ለምንድን ነው ሊያስለቅስ የሚገባው? አያስለቅስም እኮ ይሄ።
No፣ አያስለቅስም ምናምን ሳይሆን በስርዓት እናውራ።
ባለጌ።
አሁን ይኸውልህ በስነ ስርዓት ማውራት ሳይሆን ሁለቱም social media ቸውን they're not managing። እንደውም ሊያ ትሻላለች። የቤታ social media ኢጃዛ ቤት ነው ያለው። ጭንቅላቷም like content ቷ ከነነፍጠኛ ጋር ቁጭ ብላ ማለት imaginary ላይ
Okay፣
ጠይቀው ሊሊዬ።
እሺ።
እኔ በመጨረሻ አንድ
ከአንድ ወር በፊት፣ አንዴ አንዴ፣ እኔ ወንድም አንዴ ቆይ አዳምጠኝ። I think ከአንድ ወር በፊት ይሁን ኩዊን ሊያ ቤት የትግራይ እናቶችን ይቅርታ ጠይቃለች ወይ ስል ሰድበኸኛል። አንተ ከማን ጋር እንደምትሰሪ እናውቃለን ብለህ ልዕልቲ ቤት ስለምገባ ሰድበኸኝ ታውቃለህ። ገባ?
በመጀመሪያ ማለት ነው የተናገረችው ነገር ውሸት ነው።
የምትወዳት
ተክሌ ይኸውልህ ጸዲን ይቅርታ ጠይቃት። ለምን መሰለክ የዛን ጊዜ ጸዲ ከሱ ልጀምር።
እመብርሃንን አልሰደብኳትም።
ጸደይ ይኸውልሽ ቤታዮ
እመቤቴን አልሰደብኳትም። ልልቲ ልልቲ አዳም
አንድ ነገር ቆይ።
የትግራይ እናቶችን የሆነ content አይቼ repost አድርጌያለሁ። ሂዱና እዩት እንዴት የሚቸገሩ ትግራይ እናት ስትሰደብ የሎዛ እናት አይደለም የተሰደበው፣ የኩሊያ እናት፣ የጸደይ እናት አይደለም የምትሰደበው።
እሺ፣ ልዕልትዬ።
እነዛ እናቶች ነው የሚሰደቡት። ምስኪንዬዎች አፈር ስር ቁጭ ብለው በቃ እንጀራ ይህች ነው ያለችኝ ሻክታለች ብሎ የሚሰጡ ምስኪንዬ እናቶች ነው የተሰደቡት እንጂ የነ ሎዛ ጽድት ያሉ ወርቅ የሚያደርጉ እናቶች አይደለም የተሰደቡት። ይሄ እንዲያዝልኝ እፈልጋለሁ። ኦሮሞም እናት ስትሰደብ ሲባል ምስኪኑ ነው እንጂ የኔ እናት አይደለም የምትሰደቡ፣ የኔ እናት አይደለም።
ይሄ ሰውዬ ግን በምን አንጻር ነው ከኛ እኩል ቁጭ ብሎ እዚህ ሊያወራ የሚሞክረው ብዬ ነው።
መቼም ይሄ ቤተ ክርስቲያን ነው ታውቂያለሽ። ይሄ ቤት የእኩልነት ነው።
አይ ከደበረሽ እወጣለሁ። ከደበረሽ
አይ እኔ ግን ጥያቄ ስላለኝ ነው። አንድ ነገር ልንገርህ የኔ ወንድም፣ ያኔ እኔ እንደዛ ስናገር እኔ ያኔ ስናገር ያለኝ እሱ ምንድን ነው ትቀኛለሽ
እስቲ ጠይቃለች ስለ ትግራይ እናቶች ለሚለው። ማንም ነቅሎክ አይደለም፣ ራስን ነቅለህ የወጣኸው።
በጣም አስመሳይ ነው። አሁን እዚህ መጥቶ ለአንቺ defend አደርጋለሁ ምናምን አለ እና እኔ መግባት
Defend እንዲያደርገኝ by the way ማንም defend
በጣም ውሸታም ነው። እኔ ቤታን ብቻ አይደለም እንትናንም ሎዛንም ሁለቱም ህዝብ ይቅርታ ይጠይቁ ብዬ ነበር የተናገርኩት። ግን ትቀኛለሽ ምናምን ምናምን አልከኝ። እዚህ ላይ ቁጭ ብሎ ካሜራ ከፍቶ መለመን ይሄ ማንንም ማንም አያስቀናም። ደግሞ ሁሉም የራሱ የሚታወቅበት እንትን አለው። ለአንተ
አሁን ሰዎች የሚመስላቸው like የለም ቤታ like ተነስታ ክፉ ነገር እንዲገጥማት ምናምን wish ማድረግባት ይመስላቸዋል። Never። ምን እጠቀማለሁ ቤታ ብትጎዳ? Honestly ምን እጠቀማለሁ? ምን እጠቀማለሁ?
ከተፈጠረው ነገር ከተፈጠረው ነገር መማር አለባት።
መልካም ነገር
የሚጠቅሟት ይመስላቸዋል እንጂ
ከዚህ ከተፈጠረው በሊያ በፈጠሩት ነገር መማር አለባቸው ሁላቸው።
ይሄ ነው። እኔ
የዛሬ ስንት ወር እንዴ የዛሬ ስንት ወር ሊያ ወደ ቱርክ ስትሄድ ልጇን ይዛ አይነ ስውር ናት ልጇ ብላ አላለችም እንዴ?
ሰላም ብያለሁ እዚህ ቤት።
ያ ልጇን አይኗ ጠንጋራ ልጅ።
ለምን ይረሳል? አሁን መሀል ስላልቻል ለምን ይካበዳል? አይነ ስውር ልጇን ታሳክም ነው አይነ ጠንጋራ ምጥሴ ብለው ያሉት። እኔ እኮ ሊያንም አላቃትም አልወዳትም፣ ግን የሊያ ልጅ
ባለጌ ናት፣ ባለጌ።
መች ታየች? መች አውጥታ ታውቃለች? ፊቷን መች ታይታ ታውቃለች?
በእርግጥ ሊያም ቀላል ሰው አይደለችም።
ልዕልትሻ ሰላም ነው።
ሊያም ቀላል ሰው አይደለችም፣ ባለጌ ናት።
ኬኳ ትሙት ብላችሁ ኮምቱ እያለች Thank you so much የጻፍሽው።
የበዛ ያደሟት እነሱ ናቸው።
ንጉስ ሊያወራ ነው። እስቲ ንጉስ እስቲ ያወራ።
ሰላም ብያለሁ። ቅድሚያ አመሰግናለሁ ሌልሻ።
እሺ።
አመለጠኝ። አይገርምም? ወንድማችንም ከሰው ጋር እኮ ተጣልተንም እኮ ይቆጨን ነበረ በመጣላታችን የሆነ ተመልሰን እንጸጸት ነበር እኮ። ያልሽው ደግሞ አስተዳደጋችን ባህል፣ እምነት፣ ሞራል plus ደግሞ ምን ነበረን? ሰው ምን ይለኛል? አየሽው፣ የሆነ ነገር እንኳን ለማድረግ ጸያፍ ነገር ሰው ምን ይለኛል የሚባል ነገር ነበረ ልልሻ። ያ ሁሉ ነገር አሁን እኮ ጠፍቶብን ነው እንደዚህ እየዋልን እየተወዣበረብን ያለውና ያንቺ አሁን እንደምትይው አስተዳደግሽ ምናምን ይሄንን የነበረ ነው፣ በዚህ የመጣ ነው። እና የሆነ ያም ህሊና የሚባል ነገር አለ። በቃ የሚቆረቁር የሚያም ነገር፣ ያ ነገር ጠፍቶብናል። እንግዲህ አልፈን የማይሆን ምኞት፣ የማይሆን ቃላት የምንወራወረው የምንሰናዘረው እና መንገድ ስተናል ልልሻ። ይሄንን ስላጣን ነው ብዬ ይችን አስተያየት ልሰጥ ነበር። አመሰግናለሁ። በርቺልን እናትዬ።
ተባረክ። Thank you so much። እሺ፣ thank you።
ሁለቱንም በጣም ባለጌ ልጆች ናቸው ሁለቱም። አላቅም አሁን ስለታሰረች ምናምን ልታሳዝነኝ ምናምን ሳይሆን ሁለቱም ከዚህ በፊት የሰው ልጅን ሰበር ዜና በመኪና አደጋ ሞተ እያለች ያወራች የሆነች ልጅን ስሟን ጠቅሳ ፌስቡኳ ላይ አለኝ screenshot ኡ ልክልሻለሁ።
ማን ፓራዶ የምትባሏን ጸይሟን ወፈር ያለች ሴቷን ራሱ።
አዎ፣ ለምን ብትይ ኩዊን ሊያ ቤት ስትሰደብ ቁጭ ብላለች ብላ ሰበር ዜና ብላ፣ የጂጂ ልጅ በመኪና አደጋ ሞተ ብላ ሰበር ዜና ብላ
ሁለቱ መሀይሞች ናቸው እኮ ነው የምልሽ። ቢያንስ እንኳን መሀይሞች ከሆኑ የተማረ ሰው content ኣቸውን reshape የሚያደርግበት ገብቷች publicist ነገር የለም። ወጥተው አሁን ቤታ ይሄኛው backlash ሲመጣባት እንዴት ነው handle የምታደርገው? አብይን ደግፈዋለሁ፣ ኦሮሞ ነኝ፣ ኦሮሞ ባለ ጊዜ ነው፣ profile መቀየር ምናምን ነው። እኔ በሆን ማለት ነው እንደ ትንሿ እውቀቴ ወጥቼ ቪዲዮ፣ proper ቪዲዮ የኢትዮጵያ
አንቺ content ትክክለኛ content ነው እያወራሽ ያለሽው። በምንድን ነው ይሄን fame ያመጡት? በብልግና እኮ ነው fame ኡን ያመጡት። ባለጌ ስለሆኑ እኮ ነው ሰው እያያቸው ያለው። የእኛ society እኮ ነው መቀየር ያለበት። የተመልካቹ society፣ የተመልካቹ mindset እኮ ነው መቀየር ያለበት። ለብልግና ይሄን ያህል ትኩረት ሰጥቶ ሂጅበት በይበት፣ አዎ አንቺ ትክክል ነሽ እያለ እኮ የገፋቸው እንደዚህ ያደረጋቸው እኮ እነሱ ናቸው። Society ው እኮ ነው። ስለዚህ mindset ኡ ነው መቀየር ያለበት። የተመልካች mindset ነው መቀየር ያለበት። እነዚህ ባለጌው አላቅም አባት አለኝ እንደዚህ ነው እንደዛ ነው የምትሏቸው አባታችሁ ምን ያህል ተሸማቆ አንገት ደፍተው እኮ ነው የሚያልፉት። ታውቃላችሁ? እቺ ትንሽዬ ልጅ እኮ መሰደቧን አታውቅም፣ ግን social media ነገ ተቀምጦ ጉድ ነው የሚያፈላው።
ውይ በጣም።
ይህ ትክክል አይደለም እና መቀየር ያለበት society ያችን ነው መቀየር ያለበት የሚያየው ነው።
በጣም።
እና please ጭንቅላታችሁን አስተካክሉ።
አስመሳዮች ዛሬን ብቻ ለዛሬ ብቻ ይሁን የለም አጥንት እንደዚህ እንደ ውሻ ይወረወርልሻል።
በቀደም ደግሞ
ይሄን አጥንት ይዣለሽ፣ ሌላ አጥንት ይወረወርሻል። ይሄን ጥለሽ ሌላ
በቀደም ምን ሰማው መሰለሽ? እቺ ደግሞ ሄለን የምትባል በቀደም ደግሞ ምን አለች? አውቃለሁ የሊያ እናት የሞተችው በምናምን በዚህ በአዲሱ በግዝ በሽታ ነው። እንዴት እንደዘገነነ
እኔ አሁን ይዘገንናል።
የሞተ ሰውን ራሱ እየቆፈሩ የሆነ ነገር የሚያወጡት ነገር። ኧረ ይሄ ነገር ይቀር። ኧረ እባክህ እንደው እውነት ቲክቶክ በተዘጋ።
ገብቶሻል። እኔ ሰወዳቸው ሰዎች ሞቶብኛል እና ይጨንቃል።
እስቲ view ዋቸውን እዩዋቸው። እነዚህ ሰዎች እንደዚህ እያሉ ምናምን ምናምን የሚያወሩት ሰዎች view ዋቸውን እስቲ እዩ። በጣም እኮ ሰው ነው
ኧረ የሚቃወም ሰው የለም። ኧረ የሚጮህ ሰው የለም። ይሄ ነገር ይብቃ የሚል የለም። ኧረ እንደው የሆነ
ለፍትህ እንትን ማይሉ ገብቶሻል ምልሽ ለፍትህ ማይቆሙ ውሸታሞች፣ አስመሳዮች በቃ እኔ በጣም አዝናለሁ። ከዛን ይመጡና ለህዝብ ድምፅ እንሆናለን ይላሉ። ውሸታሞች ናቸው። ድምፅ ስትሆኑ next time አይ ከና ዌት እስከማገኛችሁ ድምፅ ስትሆኑ ሁልሽም አሁን ዛሬ list ይዣለሁ የሴቶች በእውነት ትልቅ ሰው የለም። እኔ by the way I really I was hopeful መማር ከፍ የምትይ መስሎኝ የህሊና ልዕልና ከፍ ያለ ቀሚስ ብዛት ብቻ ነው ያለሽ፣ ዊግ ብዛት፣ ቀሚስ ብዛት። ከዛን ሰው ሲነካሽ ተሳዳቢ ልከሽ ታሰድቢያለሽ። ሌላ value የለሽ። በጣም አዝናለሁ ይሄን ስናገር በጣም ያሳፍራል። ጭቃ ጭንቅላት፣ ይቅርታ በእውነት ተምሮ እንዳልተማረ ካናዳ እየኖርሽ አንቺም ጭንቅላትሽ ኢጃዛ ቤት ነው።
በቀደም ገብታ አንቺ ምን አደረገችሽ መማር ምናምን ያለች
በጣም ለመሰለሽ queen ነኝ ትላለች። 2 ሚሊዮን follower ካላት እንደ crown እያደረገች ካባውን እየደራረበች ንግስት ነኝ ካለች፣ እኔ ግን ያገኘኋት ኢጃዛ ቤት ነው ጭንቅላቷን ያገኘኋት።
ታወሻ
በጣም መሀይም ናት። ካናዳ እንኳን እንደሚኖር ሰው አታስብም። በጣም አስመሳይ። አልዋሸሁም። እኔ don't care፣ ምን ሆናለሁ? እውነቴን እናገራለሁ፣ ተኛለሁ። ወይ ማን ነው የሚያወራው?
አሁን በቀደም ገብታ አንቺ ቤት ልዕልትዬ፣ በቀደም ገብታ አንቺ ቤት መማር ምን አደረገች? የወጣችው ልጅ እቺ አገር ልብስ ለብሳ ምናምን አስታውሻ?
እንትና ዙፋን እንትያት ዙፋን እየጠገበች ለማይናት game ተጫዋታ በንጋታው ነው ያገኘኋት የቀጠሮ game።
ወዲያው
2000 3000 ዶላር ገባ።
ወዲያው ከአንቺ ቤት እንደወጣች የሚጻፍላት
It's okay, it's okay. No, no, no። በዚህ ልክ አረብ ሀገር ያሉ ሴቶችን የአረብ ሀገር ያሉ ሴቶች ማን ተናገርሽ? እኔ ነፍጠኛን ብቻ ነው የምናገረው። ነፍጠኛ መስላለው፣ ነፍጠኛ ለነፍጠኛ አስባለሁ ካልሽ አንቺም ያው ነሽ። እኔ ሌሎቻችሁን ጓደኞቼ ናቸው እኮ፣ እህቶቼም እኮ አረብ ሀገር ሊኖሩ ይችላሉ። ምን እንደምታወሩ ሊያን ፍቻት፣ ሊያን መች አሰርኳት? እኔ ሊያን እኔ መች ተናገርኩኝ? እኔ እኮ ሊያን ተናግሬያት አላውቅም። ብናገራት ራሱ ጨክንም አልልም። እኔ መች ምን አልኳት? እኔ ሊያን እኮ አላሰርኳትም፣ እንትን አላልኳትም። ግን ማናት ቤታም ሊያም ይመጣጠናሉ። ሁለቱም ባለጌዎች ናቸው። ዋይ ኢጃዛ ቤት ያሉ no, no, no፣ ነፍጠኛ የምትሄድበት ኢጃዛ ቤት ነው ያልኩት ውድዬ፣ እንጂ ሁሉንም ኢጃዛ ቤቶች አይደለም ያልኩት። ነፍጠኛ የምትውልበት ኢጃዛ ቤት ነፍጠኛ ብርቋ፣ ቀጭኔ፣ ሉና ለቤታ ብለው ክፉ ክፉ ስድቦችን ልጆች በሽተኞች ናቸው ብሎ የሚሰድቡኝ እነሱ የሚሄዱበት ኢጃዛ ቤት ነው ያልኩት ውድዬ። ተግባባን። ቀጮ ኪያ ደግሞ የምትባልም አንዳለች። እነሱ የሚውሉበት ኢጃዛ ቤት ነው ያልኩት። ሌላ ኢጃዛ ቤት ግን የቅዱሳን ቤት ነው።
እኔ እኮ አሜሪካ ተቀምጠሽ ኢጃዛ ቤት እንዴት አወቅሽ ነው? ኢጃዛ የሚባለው
እንዴት እንዳወቅ ታውቂያለሽ? ነፍጠኛ የዛሬ እረፍት ቤት
አይደል?
ገርማችሁ guys።
አይ ቅድም በጣም ያሳቀኝን ነገር ልንገራችሁ። የሆነ ቪዲዮ አይቼ እስቲ ኦሮሞ ልጆች ይጠሉኛል ይወዱኛል አሳዩኝ ተብሎ ቁሪን ቁሪን የሆነ gift ሲሰጧት አይታ ኦሮሞ ልጆች ይወዱኛል። በእናትሽ ቤታየው እየተሳደብሽ ያለሽ እኮ አገር ቤት ያለችዋን እናት ነው።
ኦንላይን ያለነውን አይደለም። በነገርሽ ላይ ቤታ ሙዚቃ ኦሮምኛ ስለሰራሽ እንወድሻለን ማለት ኦንላይን ያለነውን አይደለም የሰደብሽው። እኔ እኮ የሆነ ቪዲዮ ላሳይሽ።
በጣም ስትሰድቢ ኦንላይን ላይ ያለችዋን አይደለም ያለችውን እነ ሎዛን አይደለም እኮ የሰደብሻቸው።
Thank you። ይኸውልሽ ማየኛውን ይሞሽ
እናቶችን ማለት ነው። እምሳቸውን እጠብ እበት 3 ዓመታቸውን እምሳቸው
እነሱ
እዚህ social media ላይ ያሉትን ራሱ ምንም አትወክሉም። ምክንያቱም እዚህ ሚዲያ ላይ ያለው ተጋሩ ራሱ ጠግቦ ነው የሚዘባርቀው። አገር ቤት ነው ዋጋ እየከፈሉ ያሉት እናቶች።
እንደዚህ አይነት እናቶቻችን
ቁጭ ብሎ የከሌ ብሔር ገደለኝ
ኦሮሞ ምንም ምንም ይሁን በማህበረሰብ ስትሰደብ እንዲህ ምስኪኑ እናቶች ነው የሚሰደቡት።
ጠግቦ ቤቱ
እንግዲህ እኔ ቅድም እንዴት irritate እንዳደረገኝ አይተሻል። የኔ ሲሆን ማለት ነው። Imagine ደግሞ በማህበረሰብ
ባለጌ አሳዳጊ የበደለው ወላጅ አልባ እሱ ነው ደግሞ በድሎት ያደገው። ሳይገሩ ያሳደጉት የኔ እናት ተቸግራ ያሳደገችኝ እናቴ የበለጠ behavior ኤን አስተካክላ ነው ያሳደገችኝ። እንዳንተ አይነቱን ያሳደጉ አባት ወራዳ ነው። እሳቸው ናቸው እንደውም ወራዳ፣ አንተ አይደለህም ወራዳ። ማፈሪያ
በጣም
ማፈሪያ ነህ።
100 ምናምን ሚሊዮን ብር ቤት ውስጥ ነው ያለሁት ይላል። እኔ እናቴ አፈር በልታ፣ እኔ ትዝ ይለኛል ልጅ እያለሁ እናቴ ርቧት ምት የተኛችበት ቀን በልጅነት አይምሮ አውቃለሁ። እሺ እና እችን እናት 78 79 ዓመት እናት በእኔ ጥፋት እኔ አላጠፋውም እኮ፣ እየፈርቼ ነው፣ እየተንቀጥቅጬ ነው የምኖረው። ይሰድበኛል ብለሽ ገብቶሻል። ከዛ ምን አረገች እንዴ? ምን አረገች? Come on፣ በለህሊናችን እንኑር።
እንዴ?
ስሙ።
እሺ፣